የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ክልላዊ ማጠቃለያ መርሃ ግብር ላይ ለመሳተፍ ባህር ዳር የተገኙ የፓርቲው አመራር አባላት የከተማዋን የኮሪደርና ሌሎች የልማት እንቅስቃሴዎች ጎብኝተዋል። ከጉብኝቱ ተሳታፊዎች መካከል የብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ አቶ መለስ አለሙ እንደገለጹት፣ የባህር ዳር የልማት ስራዎች የከተማዋን ተፈጥሯዊ መለያ ባህሪያት የሚያጎሉና የቱሪዝም መስህብነቷን የበለጠ የሚጨምሩ ናቸው። እየተገነባ ያለው የኮሪደር ልማት ሲጠናቀቅ ከተማዋን የበለጠ በማስዋብና ለኑሮ ተስማሚ ማድረግ ያስችላታል ብለዋል። የኮሪደር ልማቱ ከተማዋን የበለጠ ጽዱና ለኑሮ ተስማሚ ከማድረግ ባለፈ ለበርካታ የሰው ኃይል የስራ ዕድል በማመቻቸት ምቹ ሁኔታ መፍጠር እንደቻለ መረዳታቸውንም ተናግረዋል።
ባህር ዳር ከተማ በተፈጥሯ ውብ ከተማ ናት። ይሄን ውበቷን ደግሞ ወደ ላቀ ደረጃ የሚያሸጋግር ፕሮጀክት ነው። ፕሮጀክቱ ሲጠናቀቅ ከሁሉ በላይ ምቹ ከተማ፣ ክልሉን የሚመጥን ከተማ፣ ኢትዮጵያን የሚመጥን ከተማ ያደርጋታል። ይሄ ምቹ መሆኗ ብቻ ሳይሆን ከዚሁ ጋር በተያያዘ ከተማዋ የቱሪዝም ከተማ ናት። ስለዚህ የቱሪዝም ፍላጎት ሊመልስ የሚችል እንቅስቃሴ ነው። ይሄ ደግሞ የሚፈጥረው የስራ እድል፣ ይሄ የሚፈጥረው የኢኮኖሚ እንቅስቃሴ ሌላ ትልቅ ተጨማሪ አቅም የሚፈጥር ነው።
የብልጽግና ፓርቲ ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ሰማ ጥሩነህ በበኩላቸው ፓርቲው የሚመራው መንግስት ለኑሮ ምቹና ተስማሚ ከተሞችን ለመፍጠር እየሰራ መሆኑን ገልጸዋል። በባህር ዳር ከተማ እየተገነቡ ያሉ የኮሪደርን ጨምሮ ሌሎች የልማት ስራዎች የዚሁ ማሳያ መሆናቸውን ጠቅሰዋል። የባህር ዳር ከተማ አባይና ጣናን ተንተርሳ የተመሰረተች እንደመሆኗ እየተገነቡ ያሉ የልማት ስራዎች የበለጠ ማራኪ እንድትሆን የሚያስችላትና ተጠናክረው መቀጠል ያለባቸው እንደሆነም ተናግረዋል።
ባህር ዳር ያው ሁሉም እንደሚያውቀው በተፈጥሮ የተዋበች፣ ለኑሮ የተመቸች የቱሪስት ማዕከል የሆነች ከተማ ነች። ተፈጥሮ ያደላት ከተማ ነች። በዓለም ደረጃ የሚታወቀው አባይ እና በኢትዮጵያ ትልቁ ሐይቅ ጣናን ጎረቤት አድርጋ የተመሰረተች ከተማ ነች። ይቺ ከተማ አሁን ደግሞ ብልጽግና ፓርቲያችን ሰብአዊ ብልጽግናን ለማረጋገጥ፣ ሰብአዊ ብልጽግናን የማረጋገጥ ዋነኛው ማዕከል ደግሞ ሰው የሚኖርበት፣ ትልቅ ብዙ ሰው በብዛት የሚኖርበት ከተማ ስለሆነ ጽዱ ከተማን የመፍጠር፣ አጠቃላይ ሰው ለኑሮ የተመቸ ሁኔታን ለማረጋገጥ ታስቦ እየተሰራ ባለው ስራ ባህር ዳር ከተማ እንደ ሌሎች የሀገራችን ከተሞች የኮሪደር ልማት ስራን በዚህ መልኩ ተጀምሮ በማየቴ እኔ እጅግ በጣም ደስተኛ ነኝ። ያየሁት በጣም የሚያበረታታ ነው።
በባህር ዳር ከተማ የልማት ስራዎች ከመንግስት በተጨማሪ የህዝብና የግል ባለሀብቱ ትብብርና ቅንጅት በጉልህ ይታየባቸው መሆኑን የገለጹት ደግሞ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ናቸው። ለኢኮኖሚ እድገት መሳለጥና ለመሰረተ ልማት ዝርጋታ መፋጠን የተቀናጁ ስራዎች ወሳኝነት እንዳላቸው ገልጸው ይህም በባህር ዳር ከተማ የልማት ስራዎች ላይ ተግባራዊ መሆኑን አስረድተዋል።
ብልጽግና ፓርቲ እንዲመሰረት ካደረጉት የህዝብ ጥያቄዎች አንዱ የኢኮኖሚ ስብራት በመኖሩ ነው። ይህን የኢኮኖሚ ስብራት አንዱ ዋና ምክንያት የተዋናያን ጥምረትና ቅንጅት አናሳ በመሆኑ ያየነው የሎጅ ግንባታ የግል ባለሀብቱ ከመንግስት ጋር ያለውን ቅንጅትና ጥምረት ያየንበት በመሆኑ በተለይም ብልጽግና ፓርቲ ኢትዮጵያን ለማዛመን የባለሀብቱን፣ የመንግስትን፣ የዜጎችን አቅም አቀናጅቶ ሀገርን ለማልማት እና ለማበልጸግ ይዞ የተነሳውን ህልምና ትልም ለማሳካት ወሳኝ መሆኑን ያረጋግጥባቸው የልማት በተለይ የከተማ ልማት ተግባራትን መመልከት ችለናል።
የፌዴራልና የክልሉ ከፍተኛ አመራር አባላት የባህር ዳር ኮሪደር ልማትና የጣና ማሪና ፕሮጀክቶችን ተዘዋውረው ጎብኝተዋል።